ላድርግ ብለህ ነው? በጣም ናፈከኝ እኮ።
እኔ መጣን ነበር እንዴ?
ያው እሱማ ትክክል ነህ፣ ግን
ለምን ይዛችኋት መጣችሁ እናንተ?
ኧረ ራሷ ናት እንዴ። አንድ አዲስ ፍቅረኛ ጎጭ ካልሄድኩ ምናምን ብላ አይደል እንዴ ጓ ብላብን የመጣችሁ እንዴ?
እንዴ እኮ መቸገር አልነበረብሽም።
ተዋቸው፣ በጣም ስለናፈከኝ እኮ ነው።
ኦሆ አረ brother ከዚህ ጋር እንሂድ በእናትህ።
እሺ እሺ።
እኔ መልሰህ የምገባ እየመሰለኝ ነው።
እኔም በጣም ደብሮኛል።
ብርቅዬ የኔ ውድ እህት አትዘኝ፣ እንኳን መጣሽልኝ። የኔ እናት ጥቁርቁር ብለሻል እኮ።
ፎቶ ነበር እናቴ።
አይዞሽ አሁን መተሽልኛል። ውይ እንኳን መጣሽልኝ።
ቤቱን ፎ አድርገሽዋል።
አዎ እግዚአብሔር ይመስገን። ይኸውልሽ እኔም ስራ አገኘሁ። በቃ ሁሉም ነገር በቃ ተሟልቷል። ብቻ አንቺ ብቻ ነው የጎደልሽብኝ የነበረው። አሁንም አንቺ መጣሽልኝ የኔ እናት፣ እንኳን መጣሽ።
አንቺ እኮ ልክ ነበር። እኔ በአቋራጭ ነበር ማደግ የፈለኩት። አንቺ ግን በስርዓቱ በስራ እንዴት እንደሚታደግ አሳይተሽኛል።
ዋናው የአንቺ መማር ነው። ምንም ይሁን በቃ ያለፈው አልፏል አይደል? የአንቺ መማር ነው። በቃ እኔ የምፈልገው የአንቺን መመለስ። በቃ እግዚአብሔር ፈቃዱ ነው የሚሆነው ሁሉም ነገር።
አሳይሻለሁ። እውነት ተለውጬ አሳይሻለሁ። ከነገ ጀምሮ ስራ መፈለግ እጀምራለሁ።
እሰይ የኔ እናት።
ለደላሉ ዛሬ ደውያለሁ።
እሺ የኔ ቆንጆ፣ እሺ የኔ እናት፣ እኔ ይችኛዋን ብርክቲን በቃ የኔን ጠንካራዋን እህት ነው የምፈልገው። እኛም ደግሞ ቤተሰቦቻችን ያሳደጉን በመስራት ነው ታውቂያለሽ።
በቃ አሳይሻለሁ ተለውጬ። እውነት እህቴ አኮራሻለሁ።
እግዚአብሔር ብቻ ይርዳል።
ያንን ጊዜማ ካልካስኩሽ እኔ ብርክቲ ብለሽ አትጥሪኝ። በእውነት።
አንቺ ብቻ ደህና ሁኚልኝ። እኔ ትንሽ አንቺ ብቻ ታየው። እኔ ቤት እንኳን ብትቀመጭ እኔ ሰርቼ አንቺን ማብላት እኮ አያቅተኝም።
ከዚህ በኋላማ እኔም ነው የማግዝሽ እህቴ፣ እውነት አግዝሻለሁ።
እሺ የኔ እናት። እኔ እኮ ይገርመኛል። አሁን እንዲህ ትልቅ ሆነሽ አንቺን አግዝሻለሁ ትይኛለሽ። አይ አንቺ ልጅ እንደው ብቻ ያለፈው ጊዜ በጣም ከባድ ነበር ያለ አንቺ። እንደው ብታናድጂኝም እኮ እንደው አንቺ መኖርሽ
ኧረ እህቴ
ብታናድጂኝም በቃ አየሻ።
ያን ጊዜማ አታስታውሽኝ።
አይ አንቺማ ያኔ እንዲህ በቁንጤ ጥሉ ብገባልሽ አሁን እንደዚህ አድርገሽ ስራ እፈልጋለሁ ምን ልትይኝ? እሰይ የእኔ እናት እንኳን አለሽ።
ያልፍ የለ እስኪ ያልፍ ያልፋል ትይኝ የለ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ያ እኮ አስተምሮን አልፏል በቃ።
እውነት ነው።
እና ቤት ገብቼ ልውጣ እንዴ? ቤተሰቦቼን በዛው ናፍቀውኛል እንዳያቸው። ልብሱም ቀይሬ ነበር።
ይሻላል።
አዎ።
ግን ለምንድን ነው እነሱ መጥተው ግን ያልተቀበሉ?
ያ sister አለች ብለውና።
ኧረ እባክህ አልቀረብም። እኔ ራሱ ስራ ስለሌለኝ ነው እሺ መጥቼ የተቀበልኩ። ይቀልዳል እንዴ? እንዴ በቃ አሁን ልብስን ቀይር ቀይር አድርገህ እንውጣ። ዛሬ እንቀውጠዋለን።
አዎ።
በቃ አንድ 10 ደቂቃ 10 ደቂቃ ስቶ
አንድ አፍታ።
ደስ ይላል።
ችግር የለውም በቃ።
እሺ፣ ቻው።
እሺ በቃ ቻው በቃ።
ነይ sister እንሂድ።
አመመሻ?
ውይ በጣም በጣም ነው የደከመኝ። በስመ አብ። የሆነ ቦታ ሄደን ብናርፍ አይሻልም?
ችግር የለውም እንሂድ።
ይሻላል አይደል?
አዎ። የት ጋር? በዛ እንሂድ።
ብቻ ወደ ሆነ ውሰጂኝ።
እሺ በቃ እሺ።
ሜሪ።
ወይ ብርቅዬ፣
ዛሬ ለምን አክስቴ ጋር አንሄድም?
የምርሽን ነው? የምርሽን ነው?
ምን እያሾፍሽ ነው? በማርያም።
አንቺ እንደዛ ስለምንሽ ያኔ እንደዚህ ያልኮራሽ አሁን አክስቴ ጋር ምናምን ትያለሽ።
እና እሺ የምታስይኝ ነው?
እኔማ shame አልያዝሽም። አንቺ ብቻ ፈልጊ እንጂ አብሽሪ እንሄዳለን።
የምር ናፍቃኛለች።
እና አሁን እንሂድ።
አዎ እንሂድ።
የምር?
የምር።
በቃ ተዘጋጃ።
በቃ።
እኔም አንዳንድ ነገር የምር እንሄዳለን። ተዘጋጂ። እኔም የሆነ የማዘጋጀው ነገር አለ።
እሺ።
እስኪ ደውይላቸው እስኪ እንደዚህ ያለት።
ቆይ እሺ፣ አንዴ ልደውላ። ጀለስ የት ጋር ናችሁ? በጀርባ መናፈሻው ጋር። በቃ እኛም እኮ እዛው ጋር ነን። መጣና እሺ በቃ peace። በቃ ብራ በጀርባ ናችሁ። እንግባ።
እሺ Sister እንዴት ነው?
ያበደ ነው ያበደ ወይ ብራ እንዴት እንደሚያምርብህ!
አሪፍ ነው።
ስማ ይህ በእናትህ ወንድ ልጅ እንደዚህ ያጫላል ስነው ደስ የሚል። አለቀ በቃ። ወንድሜ በመሆንህ እኔ በቃ ኮራሁ።
እና እንዴት እንጠይቃት?
እንዴ ማንጣጣለው ደግሞ አንተ ፊልም ላይ ምናምን አላየህም እንዴ? በቃ ክለብ ላይ ማለት ነው ቀውጥ እየተደረገ እያለ መሀል ላይ አንዴ አንዴ ይቁም ይቁም ምናምን ትላለህ ማለት ነው። ከዛ በኋላ እንደዚህ በርከክ ብለህ ማድረግ ነው። በቃ ምን ታውቀው የለ እንዴ ክለብ ላይ ምናምን።
እኔ ግን ክለብ አላሰብኩም። እዛ መናፈሻ ያሉበት ጋር ቢሆንስ በእናትሽ?
ኧረ አንተ ደግሞ ምንድን ነው ሁሉንም መንገድ ላይ ካልጨረስኩት አልክ። እንዴት ነው መንገድ ላይ የሚሆነው?
አንቺ ደግሞ ክለብ ካልሆነ አልሻ።
እሺ እንዴት ይሁን? እሺ አሁን ክለብ እሺ መንገድ ላይ እንዴት ነው የሚደረገው? እኔ
ሳይሆን እዛ መናፈሻ አይደል ያልሻቸው? መናፈሻ ጋር እንሂድና አሁን ሁለታችሁ ትቀመጣላችሁ። አንቺ ከጀለስ ጋር ታወራለሽ፣ እኔ ደግሞ ሌላ ወሬ አስጀምራትና ከዛ በኋላ ልክ በቃ ምንም surprise አትሆን ሄድና ፊት ለፊቷ እየጠየቃታለሁ።
ብራ በቃ ይመችህ።
ከዛ እሷ እሺ ካለች ክለብ
በቃ አቦና በእናትህ በቃ ከዛ በኋላ እንቀውጠዋለን።
ይቀውጠዋል ምናምን ነገር
በቃ አቦ በቃ አለቀ።
አስበሽው።
ሜሪ ያልጨረስሽም? እንውጣ፣ በጊዜ እንሂድ።
መጣሁ መጣሁ ውዴ፣ እየጨረስኩ ነው። መጣሁ። ጨረስሽ አንቺ?
አዎ ጨርሻለሁ። ስመለስ ወደ ጉባኤ ስለሚሄድ በእናትሽ።
የምርሽን ነው? ኧረ የሆነ ሰው ለውጥማ አለ። በጣም በጣም የኔ ውድ።
ኧረ አታሹፊ በእናትሽ። ገና መጥቼ ልብስ ቀይሬ ነው የሚሄደው።
አይዞሽ፣ እኛ አትሄጂም ታዲያ ጉባኤ?
ኦ እሷንማ ራሴ ነው የሚይዛት።
ምንድን ነው ይሻላል። ሰራተኛዋ ግን እኔ መሆኔን እንዳትረሺ።
ችግር የለውም፣ እሱን እነግራታለሁ።
አይ በቃ እሺ፣ አሁን ሂጂ።
ቆየን እንዴ?
ኧረ ብዙም አልቆያችሁም።
አይ አሪፍ ሰዓት ነው የመጣችሁት።
እንዴ ታዲያ በራዳ እኮ ነው እንዲህ ፏፏ ስትለ።
አምሮብሻል ደግሞ
ታዲያ።
በጣም።
እኔ bro እና በቃ እዛች ክለብ ሄደን ፏፏ እንበላ ዛሬ ብትን እንበል።
ኧረ እባክሽ የት እንዴት ነው?
ያ ባለፈው እንደውም የገባንበት መጨረሻ ቀን ትዝ አይልሽ? በቃ እዛ የሚገርም ቤት ነው ብታይ።
ኧረ በለው ሊቀወጥ ነው።
አዎ በቃ እና በቃ ብትን እንላለን።
ኧረ አያሳስብም ደግሞ።
ደስ ይለኛል።
ከመሄዳችን በፊት አንድ surprise አለኝ።
ኦ ኧረ እባክህ ምን አይነት surprise?
አፈቅርሻለሁ። ታገቢኛለሽ?
ኧረ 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 ኧረ
በለው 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 በለው።
አይ bro፣ አይ bro።
እንኳን ደስ አለሽ ሶፊያ።
ና ና ና ና ና brother, brother፣ ፈለው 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 ፈለው፣ ነይ እስኪ ነይ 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 ነይ። በጣም ደስ ይላል፣ በጣም ደስ ይላል። በቃ እንሂዳ።
በስመ አብ።
ይለያል ይለያል።
እኔ ፈጣሪ የሰጠኝን ጉልበትና አእምሮ ተጠቅሜ ከማደግና ከመበልጸግ ይልቅ ያልለፋሁበትን ያልደከምኩበትን የሰዎች ላብ ለመዝረፍና ለመቀማት ሞከርኩ። ግን የሰው ነገር የሰው ነው፣ መጨረሻ አላማረም። ሁሌም ቢሆን ሰውን ከመጉዳት ይልቅ መጎዳት በእጥፍ እንደሚከፍል ተረድቻለሁ። ዮኒም በእኔ የተጎዳውን ፈጣሪ በምክንያት አድርጎ በትክክለኛ አፍቃሪው በብሌንና በእህቱ ክሶታል ብዬ አስባለሁ። በነገራችን ላይ እህቱና እኔ ከተዋወቅን ቆየት ብለን ነበር። ግን አሁን እህቱ መሆኗን ስረዳ የበለጠ ደስ ብሎኛል። ምክንያቱም ያኔ ወንድሟ መሆኑን ሳታውቅ እንደዛ ካደረገች ወንድሟ መሆኑን ስትረዳ ደግሞ ምን ያክል ልጠብቀው እንደምትችል ሳስብ ይገርመኛል። Wow! እውነት ለመናገር ፈጣሪ ከሁሉም የበለጠ እድል ለኔ ሰጥቶኛል ብዬ አስባለሁ። ምክንያቱም እያንዳንዱ ነገር በህይወቴ ላይ አስተምሮኝ አልፏል። ስንቶቻችን ነን ያበላሸነውን ነገር ለማስተካከል ታች እላይ ስንኳትን ሳናስበው የሚረፍድብን? ይህንን ስረዳ ነው ይበልጥ ፈጣሪ ለእኔ ሁለተኛ እድል ሰጥቶኛል ብዬ የማስበው። በዛ ላይ ከሁሉም በላይ ጠንካራና ጎበዝ ሴት ከጎኔ ነበረች፣ ታላቅ እህቴ። በጣም ነው የምወዳት። ስህተቶቼን ሁሉ እያወቀች አልራቀችኝም። እንዲያውም እንድመለስ ቀን ከሌት ትጎተጉተኝ ነበር እና ከአሁን በኋላ ስራ በመጀመር ጠንክሬ በመስራት እንደማግዛት ቃል ገብቼላታለሁ። ምንም እንኳን ጅማሬያችን ሲታይ ባያምርም ፍጻሜያችን ግን እያማረ በመምጣቱ በጣም ደስ ብሎኛል። ሁላችንም ከሰራናቸው ስህተቶች ፈጣሪ ሳይረፍድብን ይመልሰን።